አመሰግናለሁ። በቅድሚያ እንኳን ደህና መጣችሁ። ባህላችንን ስላከበራችሁ በሀገራችን ኢትዮጵያ ስም በራሴም ስም ከልብ አመሰግናችኋለሁ። ባህልን ማክበር ራስን ማክበር ነው። በዚህ መልኩ መታየት ስላለበት አሁን ይህንን መግለጫ ለመስጠት ያነሳሳን ነገር በቂ ስለሆነ አይደለም። ከዚህ በላይ በመንግስትም መሰራት ስላለበት ነው። መንግስትም የራሱን ድርሻ እንዲወጣ የማድረግ ኃላፊነት ስላለበት ነው። እና አሁን በቀጥታ ወደ እኔ ሀሳብ ወደ ያዝኩት እቀርባለሁ። የሚከተለው ነገር በንባብ አቀርብላችኋለሁ። የሀገር ልብስ ቀን ክብረ በዓል ዝግጅት ጋዜጣዊ መግለጫ። ለሀገር ያልሆነ የሀገር ልብስ ይበጣጠስ በሚል መሪ ቃል የመጀመሪያው የሀገር ልብስ ቀን ክብረ በዓል በሰኔ 30 2013 ዓ.ም ይካሄዳል። ይህ ክብረ በዓል ለማከናወን ከታሰበና ከተለያዩ ጥረቶች ማድረግ የተጀመረው ከ2011 ዓ.ም ጀምሮ ነው። ሆኖም ግን በሀገራችን በነበረውና አሁንም ባለው የለውጥ ሁኔታ እንዲሁም በኮቪድ-19 ወረርሽኝ በሽታ ምክንያት በታሰበለትና በታቀደለት ጊዜ ለማካሄድ ሳይቻል ለአሁን በቅቷል። አሁን በሀገራችን ያለው የለውጥ ሁኔታና የወረርሽኝ በሽታውም በመረጋጋት ላይ በመሆኑ ዘንድሮ ሰኔ 30 2013 ዓ.ም የመጀመሪያው የሀገር ልብስ ቀን ክብረ በዓል እውን ለማድረግ ተዘጋጅተናል። የሀገር ልብስ ቀን ዓላማዎቹ የሀገራችንን ህብረ ቀለምነት ለአንድነታችን መሰረት መሆኑን ለትውልዱ ለማሳየት፣ ለማስተማር፣ ሁለተኛ የሀገር ልብሳችን ለማናቸውም የሀገርና የሕዝብ በጎ ዓላማዎች በመዋል የሀገር ግንባታን ለማጠናከር፣ ሶስተኛ የሀገር ግንባታ ስራችን ስርዓታችንና ሂደታችን በዋነኝነት በሀገር በቀል እውቀቶችና እሴቶች ጋር ለማስተሳሰር፣ አራተኛ በውጭው ዓለም የሀገራችን የመልካም ስም ገጽታ ግንባታ ሂደት ውስጥ የሀገር ልብስ ሚና ከፍ እንዲል፣ ይህም በአየር መንገዳችንና በኤምባሲዎቻችን በኩል የሚሳካ እንደሚሆን እንገምታለን። አምስተኛ የሀገር ልብስ ኢንዱስትሪው ጥበቡና ግብይቱ ይበልጥ እየዘመነና እያደገ እንዲሄድ ማስቻል። ስድስተኛ በዚህ ሙያ የተሰማሩ ጥበበኞች ወይም ሸማኔዎች፣ ዲዛይነሮች እና የተለያዩ በንግድ የተሰማሩ ግለሰቦችና ተቋማቶች የተለያዩ ሙያ ክህሎት ስልጠና እንዲያገኙ በማድረግ የምንፈልገውን ዓላማ ለማሳካት የተለያዩ ስልጠናዎችን ማሰጠት የሚሉ ናቸው። በመሆኑም የሀገራችን አልባሳት በማንነታችን የታሪካችንና የባህላችን መገለጫዎች እንደመሆናቸው መጠን በሀገርና ከሀገር ውጭም መተዋወቅ በሚገባቸው ደረጃ ጥቅም ላይ መዋል ያለባቸው መሆኑን ያስገነዝባል። የሀገር ልብሶቻችን በበዓላት ቀናት ብቻ ሳይሆን ከትምህርት ቤት እስከ ሀገር ምክር ቤት ሊዘወተሩ እንደሚገባና እንደሚችሉም ያስተምራል። ይችን ቃላት መድገም እፈልጋለሁ። የሀገር ልብሶቻችን በበዓላት ብቻ ሳይሆን የሚለውን ከሀገር ውጭ መታወቅ በሚገባቸው ደረጃ ጥቅም ላይ መዋል ያለባቸው መሆኑን ያስገነዝባል። የሀገር ልብሶቻችን በበዓላት ቀን ብቻ ሳይሆን ከኬጂ ትምህርት ቤት እስከ ሀገር ምክር ቤት ሊዘወተሩ እንደሚገባና እንደሚችሉም ያስተምራል። በየዓመቱ ሰኔ 30 የሀገር ልብስ ቀን ሆኖ እንዲከበር ለዚህም ዓላማ ማስፈጸሚያ ሲባል መንግስት ሕግ አውጥቶ እንዲሰራበትና ጥሪና ጥረት ያደርጋል። ሰኔ 30 የተመረጠበት ምክንያት የሀገራችን የበጀት ዓመትና የትምህርት ቤቶች መዝጊያ ቀን በመሆኑ በሀገር ልብስ አሸብርቆ ለመዋልና ስለ ሀገር ልብስ ልማት ለመነጋገር ይበልጥ የተሻለ ይሆናል በማለት ነው። የዘንድሮ የመጀመሪያ የሀገር ልብስ ቀን አሁንም በታሰበውና በታለመው ደረጃ ለማካሄድ አልተቻለም። መንግስት ለሀገር ልብስ ቀን ማሳካት የሰጠው በጎ ምላሽ የሚበረታታ ቢሆንም የሀገራችን ምርጫ በተለያየ ምክንያቶች ተገፍቶ ወደ ሰኔ ወር ውስጥ በመከናወኑ ምክንያት ፋታ ሊያገኝ አልቻለም። ያም ቢሆን ግን የመካከለኛ ማኑፋክቸሪንግ ኤጀንሲ፣ የባህልና ቱሪዝም፣ የሕዝብ ተወካዮች ምክር ቤት፣ የሰላም ሚኒስቴር የመሰሉ የመንግስት አካላት እንዲሁም የመሳሰሉ የመንግስት አካላት ከግል ተቋሞችም እነ ኔክሰስ ሆቴል፣ የታክሲ የህዝብ አገልግሎት ትራንስፖርት እና እንደዚሁም በተስፋም ቢሆን የሀበሻ ቢራ ፋብሪካ ባደረጉልን ድጋፍና ዓላማ እንዲሳካ በማድረግ ላይ ናቸው። በ2014 ዓ.ም መጀመሪያ ወራት ላይ የአዲሱ የመንግስት ካቢኔ የስልጣን ርክክብ ቀን በሀገር ልብስ ፕሮቶኮል ለማከናወን ይህንንም አብረን በጋራ ለመስራት ከሰላም ሚኒስቴር ጋር ፈቃደኝነታቸውን ያሳዩን ሲሆን ምርጫው በሰላም በመጠናቀቁ ምንም እንኳ ቀሪ ምርጫዎች ቢኖሩም የምርጫው ውጤት እየተገለጠ በመሆኑ የተሳካና የሰመረ እንደሚሆን ከወዲሁ መገመት ይቻላል። ስለሆነም በመጪው ዓመት 2014 የሚካሄደው የተመረጠው የመንግስት የስልጣን ርክክብ ከዚህ ቀደም ከተለመደው በተለየ ሁኔታ የሀገር በቀላዊ በሆነ ይዘቱና ቅርጹን ለማከናወን በሂደት ላይ መሆናችንን ከወዲሁ ለመግለጽ እንችላለን። ይህም በመሆኑ በራሱ የሀገር ግንባታን በብዙ ሊያግዘው እንደሚችል ሙሉ እምነት አለን። የሰኔ 30 2013 ዓ.ም የሚከበረው የመጀመሪያው ሀገር ልብስ ቀን በኔክሰስ ሆቴል በመጠነኛ ዝግጅት የሚከበር ሲሆን ዓላማውን ለማሳካት ከመገናኛ ብዙኃን ብዙ እንጠብቃለን። በተለይም በዕለቱ ከሀገር ልብስ ቀን የተያያዘ ፕሮግራም በማዘጋጀት በየሰዓቱ የዜና እወጃዎች ሰዓት ላይ የመጀመሪያው የሀገር ልብስ ቀን እየተከበረ መሆኑን ለአድማጭ በማስታወስ የቴሌቪዥን ፕሮግራም፣ የዜና እወጃ፣ የጀርባ ሽፋን የሀገር ልብስ ቀን የሚያስታውስ ምስል በማድረግና ዜና እወጃው የሀገር ልብስ በመልበስ እንዲያካሂዱት ጥሪ እያደረግን ሲሆን አሁንም በከፍተኛ ኢትዮጵያዊ ትህትና ጥሪ እናቀርባለን። አጀንዳው የጋራችን በመሆኑ በጋራ እንደምናሳካውም እንተማመናለን። በዕለቱ ከሁሉም የሀገራችን ሕዝብ የሚጠበቁ ኃላፊነቶች ይኖራሉ። በተለይም ከአየር መንገዳችን ጀምሮ ሁሉም የትራንስፖርት አገልግሎት ሰጪዎች ከኬጂ ጀምሮ እስከ ዩኒቨርሲቲ እንዲሁም ባንኮች፣ የተለያዩ የመንግስት መስሪያ ቤቶችና የግል ተቋማት ሰራተኞች የሀገር ልብስ በመልበስ አገልግሎት እንዲሰጡልን፣ በሲቪል ሰርቪስ አገልግሎት ላይ የሚገኙ ሰዎችም እንዲሁ ማንኛውንም ሰው በዕለቱ የሀገር ልብስ ለብሶ ቀኑን እንዲውል እንመኛለን። ይህም እንዲሆን የብዙሃን መገናኛ ሚና ከፍተኛ ነው። የሀገር ልብስ ቀን በየዓመቱ እያከበርን ስንሄድ ስለ ሀገር ልብስ ልማት በብዙ እየሰራን መሄዳችን አይቀርም። የሀገር ልብስን በዩኔስኮ የማስመዝገብ ዓላማው ሰንቀናል። የሀገር ልብሳችንን በሀገርና ከሀገር ውጭ ለማስተዋወቅ በተለያዩ ዘዴዎች ሰርተን መዘነጥ፣ ማማር፣ መዋብ በሀገር ልብስ ነው የሚለው ትውልድ እንፈጥራለን የሚል እምነትና ተስፋ አለን። ቁምላቸው አበበ፣ የሀገር ልብስ ቀን ሀሳብ አመንጭና የፕሮጀክቱ ዳይሬክተር ባለቤት። አመሰግናለሁ።
ውድ የሀገራችን የሆስፒታልና ቱሪዝም አምባሳደር የሆናችሁት የሚዲያ ሰዎቻችን፣ ጥሪ የተደረገላችሁ ደግሞ እንግዶቻችን፣ እንኳን ዛሬ ወደዚች ቀን በሰላም መጣችሁ እላለሁ። ዛሬ ለመጀመሪያ ጊዜ ሰኔ 30 ቀን የባህላችን ልብስ ቀን በማድረግ መግለጫ እንሰጣለን። ለመጀመሪያ ጊዜ በሀገራችን ውስጥ ማለት ነው። ባህላዊ ልብሳችን ለእኛ ኢትዮጵያኖች የኢትዮጵያኖች የማንነታችን መግለጫ ነው። ባህላዊ ልብሳችን በየበዓላቱ ጊዜ በማድረግ ክብር መስጠት ብቻ አይደለም፣ የሀገራችን የባህል ልብሳችን ለእኛ ኢትዮጵያውያኖች እንደ ቤተሰብ እንደ ሀገር ትልቅ ዋጋ የምንሰጠው ነው። የሀገራችን ባህል ልብስ መልበስ ለመታየት አይደለም። ነገር ግን እኛ ኢትዮጵያውያኖች ባህላዊ ልብሳችን ትልቅ ዋጋ የምንሰጠውና የእኛ እናታችን መገለጫችን ነው። የአንዲት ኢትዮጵያ መገለጫ ነው። ሀገራችን ኢትዮጵያ ቅኝ ግዛት ያልሆነች ሀገራዊ ባህላዊ ምግባችን፣ ቋንቋችን ያልተበረዘ ያልተከለሰ ነው። የሀገራችን ባህላዊ ልብስ ለእኛ ኢትዮጵያኖች ቋንቋችን መግባቢያችን ነው። ምክንያቱም ይኸው በህብረት ሆነን በዓል መምጣቱን መልእክት የምናስተላልፍበት አንድነታችን የምንገልጽበት ነው። ስለዚህ እኛ ኢትዮጵያኖች በቤታችን ውስጥ ባለው የልብስ ቁም ሳጥን ውስጥ አንድ ባህላዊ ልብስ ከሌለበት ሙሉ ነው ብለን አናስብም። ለዚህ ነው ባህላዊ ልብሳችን ማንም መጥቶ የሚያስታውቅን የለም። እኛ ኢትዮጵያኖች በተለይ አዲሱ ትውልድ ለዓለም ሕዝብ በሙሉ እኛው አምባሳደር በመሆን ማስተዋወቅ አለብን። እንግዲህ ኢትዮጵያ አንድ ካልሰራንበት ነገር አንደኛው ምንድን ነው? Cultural tourism ነው። አልደረስንበትም። አሁን ኢትዮጵያ ከዚህ ቀደም ማታወቅበት በ city tourism ሳትታወቅም ነበር። ይኸው በአዲስ አበባ ውስጥ የተለያዩ ፓርኮች ተቋቁመዋል። አሁን ደግሞ እንደገና እነ ወንጪ እነ ጎርጎራ ሲከፈቱ የተለያዩ ፓርኮች አሉ ማለት ነው። ከነዚሁ ጋር ቱሪስት ሲመጣ አብሮ የባህላችን ልብስ ይተዋወቃል ማለት ነው። ስለዚህ በ cultural tourism ያልሰራንበት ስለሆነ ወደፊት መንግስትም ልዩ ትኩረት ሰጥቶት በእውነት ዛሬ የተጀመረው ስራ በሚቀጥለው ሰኔ 30 የተለያዩ መንግስት ባለስልጣኖች፣ ሚኒስትሮች በተገኙበት የሚከፈት ነው። ይሄ ባህላችን የእኛነታችን የምንታወቅበት፣ ልብሳችን የምንታወቅበት መኩሪያችን ነው። ስለዚህ በዚህ መቀጠል አለብን። የ cultural tourism የሚሰራበት ስለሆነ በየክልሉ በየክልሉ የተለያየ ባህላዊ ልብስ አለ። የክልሉን ባህላዊ ልብስ በማድረግ ወደፊት በደንብ አድርገን በቱሪዝም destination plus እንዲሸጥ በማድረግ፣ እነዚህ ደግሞ ይህንን የእደ ጥበብ ስራ ውጤት የሚሰሩ ባለሙያዎች promote ወይም እጅግ በጣም ከፍ የምናደርግበት ነው። ይህን በማወቅ መንግስት በዚህ ጥሪ ማስተላልፈው ምንድን ነው፣ የበለጠ ትኩረት ሰጥቶት አብሮ መስራት እንዳለበት በዚሁ አሳስባለሁ። አመሰግናለሁ። Thank you።
እሺ፣ አመሰግናለሁ። በዚህ ትልቅ በዓል ላይ ባህልና ቱሪዝም ሚኒስቴርን ወክዬ በመገኘቴ የተሰማኝም ደስታ መግለጽ እወዳለሁ። ሀሳቡ እጅግ ትልቅ ሀሳብ ነው። እንደ ሚኒስቴር መስሪያ ቤት የተጀመረ ነገር አለ። በሕግ ማዕቀፍ እንዲኖረውና በሀገር ደረጃ እንደዚህ አይነቱ ነገር ቀጣይነት እንዲኖረው በእደ ጥበብ ማበልጸግና ገበያ ልማት ዳይሬክቶሬት እየተሰራ ያለ፣ እየተዘጋጀ ያለ ሰነድ አለ፣ የህግ ማዕቀፍ፣ እና ለሚመለከተው አካል በሚቀጥለው ዓመት ይቀርባል። Already የተጀመሩ ስራዎች የተካሄዱባቸው ሁኔታዎች አሉ። ከዛ ባለፈ ግን ስለ ባህል አልባሳት ስናወራ ብዙ ነገር ማለት እንችላለን። ባህል አልባሳት መገለጫችን፣ የባህላችን፣ የማንነታችን፣ የሃይማኖታችን፣ የማህበረሰባችን ማንነት የሚታይበት ምልክት ነው። ይህንን ምልክት ነው እናሳየው፣ እናውጣው አለን። ማንነታችን ከኛ ጋር አለ። በጣም ደግሞ ሰፊ ነው፣ diversified ብዝሃነት ያለው ነው። ስለዚህ ይህንን ለብዙ ነገር ልንጠቀምበት እንችላለን። ለማህበራዊ መስተጋብር ልንጠቀምበት እንችላለን። ለኢኮኖሚ ልንጠቀምበት እንችላለን። ለቱሪዝም ፍሰት ልንጠቀምበት እንችላለን። ብዙ ነገር ነው ያለው። እንዳለን አልሰራንበትም። በየክልሉ የእደ ጥበብ መንደሮች ሊኖሩ ይችላሉ። እነዛ ሊጎበኙ ይችላሉ። አንድ የቱሪስት መዳረሻ ሆነው ሊያገለግሉ ይችላሉ። ስለዚህ ሀሳቡ እጅግ እንደግፋለን።